አንድ ታዳጊ ከአንድ group ጋር እየተጓዘ ሳለ ደክሞት ይቀመጥና ሰው ይጠብቃል። ከዛም በኋላ ያጋጠመው ነገር እስካሁን ድረስ ሰውን ሁላ ግራ እያጋባ ይገኛል። ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ቪዲዮን like በማድረግና አዲስ ከሆናችሁ subscribe በማድረግ ብትጀምሩት ደስ ይለኛል። በ February 7 በ1970 ጄፍ የተባለ የ16 ዓመት ታዳጊ በአንድ ተራራ ላይ ከጀማሪ ወታደሮች ጋር በመጓዝ ላይ ነበር። ጄፍ በዚህ ቡድን ለ3 ዓመት የቆየ ሲሆን ከዚህም በፊት ተመሳሳይ ጉዞዎችን አድርጎ ያውቃል። በየተራራውና በየጫካው ማደር ለሱ አዲስ ነገር አልነበረም። እናም በዚህ ጉዞ ያቀዱት ርቀት 4 ኪሎ ሜትር ሲሆን ሆኖም ለጀማሪዎች የታቀደና ጉዞውን በቀን ስለነበር ከባድ ሁኔታ አልነበረውም። ልክ ሊጨርሱ 1 ኪሎ ሜትር ሲቀራቸው የቡድኑ አለቃ መንገዱን አቁመው እንዲያርፉና ከእረፍት በኋላ እንዲቀጥሉ ትዕዛዝ ያስተላልፋል። እናም ጄፍ የእረፍት ቦታው ላይ የደረሰው ዘግይቶ ነበር። በቦታው ሲደርስም የደከመው ይመስል ነበር። ከዛም የቡድኑ ዋና አለቃ ወደ ጄፍ ሄዶ "ደህና ነህ? የሚበላ ነገር ትፈልጋለህ?" ብሎ ይጠይቀዋል። ጄፍም ደህና እንደሆነና ትንሽ እንደደከመው ይነግረዋል። ከዛም ከትንሽ ቆይታ በኋላ ቡድኑ ጉዞን ለመቀጠል መነሳት ላይ ሳሉ አንዱ ወታደር ምግቡን በልቶ አልጨረሰም ነበር። ከዛም የቡድኑን አለቃ በልቶ እንዳልጨረሰና ከጨረሰ በኋላ የጉዞ ማብቂያ ላይ እንዲገናኙ ያስፈቅደዋል። የቡድኑም አለቃ መንገዱ ሊያልቅ እንደሆነና እዛው እንገናኝ ብሎት ከሌሎቹ ልጆች ጋርና ከጄፍ ጋር መንገዳቸውን ይቀጥላሉ። ከትንሽ ደቂቃ በኋላ ጄፍም ጉዞውን መቀጠል ይከብደዋል። የቡድኑን አለቃ ይጠራውና "ጥሩ ስሜት እየተሰማኝ አይደለም፣ ስለዚህ አሁን ካለሁበት ቦታ ልቀመጥና በመመገብ ላይ ያለውን ወታደር ልጠብቅ" ይለዋል። ሆኖም ጉዞውን ለማጠናቀቅ ከ5 እስከ 10 ደቂቃ የሚሆን እንደቀራቸው የቡድኑ መሪ ሲያረጋግጥ ጄፍ ልቀመጥ ማለቱን ባይጥመውም በጣም እንደደከመው ስላየ በቃ እሺ ጠብቀውና እዛው እንገናኝ ብሎት ከሌሎቹ ልጆች ጋር ጉዞውን ቀጠለ። ከትንሽ ደቂቃ በኋላ ጉዟቸውን ጨርሰው ጄፍንና የቀረውን ወታደር መጠበቅ ይጀምራሉ። ከትንሽ ቆይታም በኋላ ኋላ ቀርቶ ሲመገብ የነበረው ወታደር ከርቀት ይታያቸዋል። እሱም ጋር ሲደርሱ ብቻውን ነበር የመጣው። የቡድኑ መሪ ወታደሩን ጄፍስ ሲል ይጠይቀዋል። "እኔ ጄፍን አላየሁትም፣ ሙሉ መንገዱን ብቻዬን ነው የመጣሁት" በማለት ወታደሩ ይመልስለታል። የቡድኑ መሪ "ጄፍ እኮ አንተ ከነበርክበት 100 ወይም ደግሞ 150 ሜትር ላይ ቁጭ ብሎ አንተን በመጠባበቅ ላይ ነበር" ይለዋል። ወታደሩ "አይ፣ እኔ ስመጣ መንገዱ ባዶና ማንም ሰው አልነበረም" ይለዋል። እናም በድንጋጤ የቡድኑ መሪና የተቀሩት ሰዎች ወደ መጡበት ስፍራ እየሮጡ ጄፍን ፍለጋ ይሄዳሉ። በቦታውም ሲደርሱ ጄፍ አልነበረም። በፍጥነት ያረፉበት ቦታ ላይ ያስቀመጡትን መኪና ይዘው ወደ ፓርኩ ዋና ጽሕፈት ቤት ሄደው አንድ ተማሪ ወታደር እንዳጡ ሪፖርት ያቀርባሉ። የፓርኩ ሰራተኞችም ጄፍ የጠፋበት ቦታ ብዙ ሰዎች ልከው ፍለጋ ይጀምራሉ። ከሰው ብዛት የተነሳ ጄፍን ባለማግኘታቸው ይገረማሉ። ለተከታታይ ሳምንታት ጄፍን ፈልገው ሊያገኙት አልቻሉም። February 16 ማለትም ጄፍ ከጠፋ ከአንድ ሳምንት በኋላ የፍተሻ ቡድኑ አንድ ትልቅ ነገር ያገኛሉ። ሕይወቱን ያቆየዋል ብለው ያሰቡትን ቦርሳ ከወንዝ ዳር ባለ ድንጋይ ላይ ተበታትነው ያገኙታል። ነገሩን አወዛጋቢ የሚያደርገው ቦርሳ ውስጥ የነበሩት እቃዎች አንድ በአንድ ወንዙ ዳር ባሉ ድንጋዮች ላይ ተዘርዝረው መቀመጣቸው ነበር። ሲታይም አንድ ነገር አልጎደለም። በዚህም ምክንያት በእርግጠኝነት ሞቷል ወይም በቅርቡ እንደሚሞት መገመት ይጀምራሉ። ማያልፍ የለምና ከ2 ቀን በኋላ የጄፍ ሬሳ ቦርሳው ከተገኘ 1 ኪሎ ሜትር ርቀት ላይ ያገኙታል። ሲያገኙትም ጃኬቱ ተከፍቶ፣ ሱሪው ተከፍቶ እንዲሁም የለበሰው ኮፍያ ራሱ ላይ አልነበረም። በተጨማሪ አንድ እግሩ ጫማ ወልቆ ነበር ሊገኝ የቻለው። ሰውነቱ ላይ ምንም የተቦጫጨረም ሆነ ጉዳት የደረሰበት ቦታ አልነበረም። ሆኖም በብርድ ምክንያት እንደሞተ ይረጋገጣል። ነገር ግን እንደዚህ አይነት ግራ የሚያጋባ አሟሟት ብዙ ጥያቄ እንዲነሳ ያደርገዋል። የመጀመሪያው ለምን ጄፍ ወደ በረዷማ የውሃ ወንዝ ሄደ? እናም እቃዎቹን በወንዙ ዳር ላይ ባሉት ድንጋዮች ላይ አስቀምጦ ቦታውን ለቆ 1 ኪሎ ሜትር ያህል ተጉዞ ሄዶ የለበሰውን ልብስ ማወላለቅ ጀመረ። ምንም እንኳን ምክንያት ቢኖረውም ለምን ድንጋይ ላይ ያስቀመጠውን ቦርሳ ሄዶ አላመጣውም? ምክንያቱም ካላመጣው እንደሚሞት አይጠፋውም። ሄዶ ለማምጣትም ደግሞ አይቸግረውም ነበር። ምክንያቱም እግሩ ላይ ጉዳት አልደረሰም ነበር። ግን እንደዚህ ሊያደርግ አልቻለም። ያደረገው ዛፍ ስር ተቀምጦ እስኪሞት ድረስ ሲጠባበቅ ነበር። ከቦርሳው አወዛጋቢነት በተጨማሪ ሲጀመር ከተቀመጠበት ቦታ ተነስቶ ለምን ሊሄድ ቻለ? ምክንያቱም ለመጨረሻ ጊዜ ከቡድኑ መሪ ጋር ባለበት ቦታ ላይ ተቀምጦ መጨረሻ የቀረውን ወታደር እንደሚጠብቅና ከሱ ጋር እንደሚመጣ ነበር የተናገረው። ጄፍ በዛ ሰዓት ደክሞትም ነበር። ነገር ግን የሚያሳየው የቡድኑ መሪና ቀሪ ሰዎቹ ተነስተው ጉዞ ሲቀጥሉ ጄፍ ከመንገዱ ወጥቶ ወንዝ ውስጥ ገብቶ 1 ኪሎ ሜትር ተጉዞ ዛፍ ስር ቁጭ ብሎ እንደሞተ ነው የሚያሳየው። በእርግጥ እነኚህ መላምቶች ምንም አይነት ስሜት አይሰጡም። ሊሆን የሚችለው ሁሉም ከሄዱ በኋላ ጄፍ በመጠባበቅ ላይ ሳለ ማንነታቸው ያልታወቁ ሰዎች አግተውት ሊሆን ይችላል። ነገር ግን ጄፍ ያለምንም ምክንያት ይዘውት ሊሄዱ አይችሉም። ምክንያቱም ጄፍ ሲገኝ ምንም አይነት ጉዳት ሰውነቱ ላይ አልደረሰም። ቦርሳውንም ፈልገው ከሆነ ቦርሳው ከወንዝ ዳር ሲገኝ ምንም አይነት የጎደለ ዕቃ አልነበረውም። እናንተስ የራሳችሁ መላምት ይኖራችኋል? ካላችሁ comment ላይ አስቀምጡልኝ። Subscribe ማድረግ አይረሳ። መልካም ጊዜ።